Subscribe ልቦትዮ ልቦትዮ። ጀዛከላህ ኸይር።
ወደ ሀገራቸው ትኬት ከፍለው ወደ ሀገራቸው መግባት የሚፈልጉ ልጆች ያሏቸው የታመሙ ወገኖቻችን ወደ ሀገራችሁ ትገባላችሁ እየተመዘገቡ 7 ወር፣ 8 ወር፣ አንድ ዓመት ያስቆጠሩ እንዲሁም ደግሞ በእስር ቤት በረራ ተጀምሯል በሚል ቀቢጠ ተስፋ በየሳምንቱ 300 ዜጋ እየመጣ ነው በሚል የኢትዮጵያ የውጭ ጉዳይ ሚኒስቴርና እንዲሁም የኢትዮጵያ መንግስት ብሎም የኢትዮጵያ መገናኛ ብዙሃን ይህንን ያራግባሉ። በሳውዲ አረቢያ ላለፉት 30 ዓመት በብዙ ሺህ የሚቆጠሩ ዜጎች በህጋዊም ሆነ በህገወጥ ወደ ሀገሪቱ ሲገቡ፣ ነገር ግን የሳውዲ አረቢያ መንግስት ሁሉንም ህገወጥ የተባሉትን ወደ ሀገራቸው ይመልሳል። በሳውዲ አረቢያ መመለስ በፍጹም የሚያሳስብ ጉዳይ አይደለም። በሳውዲ አረቢያ ይልቁንስ የሚያሳስበው ህጋዊ የመኖሪያ ፈቃዳቸው ተሰርዞባቸው ወደ ሀገራቸው እንዳይገቡ ብቻ ያስቡ ነበረ። ነገር ግን ከቅርብ ጊዜያት ወዲህ ዜጎቻችን ወደ ሀገራቸው መግቢያ አጥተው እየተሰቃዩ እየተመለከትን ይገኛል። በሳውዲ አረቢያ ህጋዊ ሁነው በህጋዊ እየሰሩ ያሉ ዜጎቻችን ነገር ግን ባሰርተው ሰራተኛውን ቤት ውስጥ አስቀምጦ ነገር ግን ሰራተኛ ጠፍቶኛል ተብለው በባርነት የሚያገለግሉ ብዙ ሺህ የሚቆጠሩ ኢትዮጵያውያን መኖራቸው ይታወቃል። የኢትዮጵያ የሰራተኛ ጉዳይ ሚኒስቴር በሚኒስተር ደረጃ ቢቋቋምም ነገር ግን አንዳችም ስራ ሲሰራ አልተመለከትንም። ይባሱን ብሎ የዲያስፖራ ክፍል በሚኒስተር ደረጃ መንግስት ያቋቋመ ሲሆን ነገር ግን የሚሰራቸው ስራዎች ምን እንደሆኑ አናውቅም። በአረቡ ዓለም ከምንጊዜውም የበለጠ የሰብአዊ ረገጣ እየተከናወነባቸው በራሳቸው ገንዘብ ወደ ሀገራቸው መመለስ ያልቻሉ ዜጎቻችን ብዙዎች ናቸው። ይህ ብቻ አይደለም። ዜጎቻችን የሰራተኛ ጉዳይ መንግስት ትኩረት አልሰጠውም። በሀገራችንም በዛሬው ዕለት እንደ አብነትም በአዲስ አበባ በቦሌ ከ1 ዓመት ከ2 ወር በላይ የተዘጋች አንዲት እህታችን እጅግ በጣም በሚሰቀጥጥ ሁኔታ በራሷ ሀገር በራሷ ዜጋ ላይ የደረሰባትን የአዲስ አበባ ፖሊስ በዛሬው ዕለት አሳይቶናል። ያማል። በሀገራችን በአንድ ወቅት በሳውዲ አረቢያ ከፎቅ ላይ የተወረወረች አንዲት ሰራተኛ በነበረችበት ወቅት በመላ በሀገሪቱ ወደ ውጭ ሀገር መሄድ አስፈላጊ አለመሆኑን እየተነገረ ነበር። በአንድ ወቅት በዚህ ሰዓት ነበር ጋዜጠኛው ወደ አንድ ጓደኛው ቤት ያቀናል። ጓደኛው ቤት የተከፈተው ቴሌቪዥን ጉዳዩ ስለ ሰራተኞችና በተለይም በአረብ ሀገር ስለሚደርስባቸው ሰቃይ የሚናገር ነበር። ባልቴቷ ልጁ ወደ ውጭ እንደወጣና ጓደኛው ትንሽ አረፍ ብሎ ሻይ እንዲጠጣ ይጠይቁታል። ወደዛ ቤት ያቀናው ግን ጋዜጠኛ ነበር። ጋዜጠኛው ቴሌቪዥኑን ይመለከታል። ባልቴቷ እጅግ በሚገርም ሁኔታ እህቶቻችን፣ ልጆቻችን በአረብ ሀገር እንዲህ እየሆኑ ነው ብለው እንባቸውን ያብሳሉ። ነገር ግን አሁን ልነግራችሁ የፈለግኩት ባልቴቷ የሰራችውን ስራ አድምጡኝ። በኢትዮጵያ ሁኑ በአረብ ሀገር ላይ ሰራተኛ ተወረወረች ተብሎ በቴሌቪዥን ፕሮግራም እየተከታተለች እንባዋን እያበሰች የነበረችው ባልቴት ድንገት ወደ ግራ በኩል ስትመለከት የራሷ ሰራተኛ ከኩሽና እንዲህ አጮልቃ የቴሌቪዥን ፕሮግራሙን ትከታተላለች። ያኔ ነበር ያቺ ሰራተኛ በፎቅ ላይ እየተወረወረች ባልቴቷ እንባዋን እያነባች ባለችበት ቅጽበት ሰራተኛዋ ቴሌቪዥን እያየች ስትመለከት ሰምተሻል፣ የጣድሽው ወጥ ይረርና እንደዚች ልጅ ነው የምወረውርሽ፣ አሁን እዚህ አጮልቀሽ ምን ታያለሽ በሚል ተናገሯት። ጋዜጠኛውም ገረመው። በውጭ ሀገር ያሉ ዜጎቻችን ጉዳት ደረሰባቸው ሲባል ብዙዎቹ ያነባሉ፣ ከንፈራቸውን ይመጣሉ። ነገር ግን በሀገራችን ስንቶች የቤት ሰራተኞች የሚደርስባቸው ስቃይና በደል፣ አዎ ብዙዎቹ ካላቸው መልክና ቆንጆ ካለባበስ ጀምሮ እንዲሁም ቴሌቪዥን የሚያዩበት እንኳ አንዳንዶች ገራም ከሆኑ ነው በአርጩሜ ላይ ከታች ተቀምጠው እንዲያው የሚያደርጓቸው። ሰራተኞቹ ሶፋውን እንዲወለውሉት እንዲያጸዱት ይጠየቃሉ። ነገር ግን ከልጆች ጋር ሶፋ ላይ ቁጭ ብላ ቴሌቪዥን ስትመለከት የታየች ሰራተኛ ልክ የቤት እመቤት እንደሆነች የሚሰማቸው ስንቶች ናቸው? የሀገራችን አመለካከት ሰራተኛ ላይ ያለው ሁኔታ ሊቀየር ይገባል። ይቺ ወገናችን ዛሬ ፖሊስ በቁጥጥር ስር ቢያውላትም እርግጠኛ መሆን እችላለሁ ከ5 ቀን በኋላ በዋስ ወጥታ ሌላ ሰራተኛ እንደምታስገባ። በኢትዮጵያ አይደለም ሰራተኛ፣ ሰው ገደሉ የተባሉ ተጠርጣሪዎችም ለፍርድ ሲቀርቡ አናይምና ይህ ሁኔታ እየተባባሰ ሄዶ በሀገራችን የማፈንና የማሰቃየት፣ እዚህ በላይ ደግሞ ባለባበሳቸው ለምን ተቀባሽ፣ ለምን ለበሽ የሚሉ ፊታቸውን በብርጭቆ እንዲገርሹ የሚያስገድዱ ሁሉ እንዳሉ ብዙዎቻችን እናውቃለን። አዎ፣ የተረፈ ገንፎ ሳይቀር በፍሪጅ የሚቆልፉ፣ ነገር ግን ዘይት ሲያልቅ እየደፋሽ አንቺ ምን አለብሽ በሚል የቤት ሰራተኛቸውን ቁም ስቅላቸውን የሚያሳጡ ብዙዎች እንዳሉም እናውቃለን። ይህ ሁሉ በደል ግን መንግስት የሰራተኛን ጉዳይ በክትትልና ስር ነቀል የሆነ ስራ ባለመስራቱ ነው። በገዛ ሀገራቸው በገዛ ወገናቸው ተዘግተው እየተገረፉ እየተደፈሩ ደሞዝ ሳይሰጣቸው ስንቶች ተሸኝተዋል። እንዲህም ብሎ ወገን ተገኝቶ ወይ ወደ ፖሊስ ሲያመለክቱ ሕፃን ልጅ ዘግታ ሄዳለች፣ ወርቅ ሰርቃኛለች፣ ሌላም ሌላም በሚል ወይም ደግሞ ባለቤቴን አማግጣለች በሚል አንድ ደሞዝ ሳይሰጡ የሚያባርሩ በየፍርድ ቤቱ የሚታዩ የቤት ሰራተኞች ብዙዎች ናቸው። ከዚህ ተማረው ወደ ሴተኛ አዳሪነት እየገቡም ብዙ ኢትዮጵያውያን እህቶቻችን እንዳሉ ይታወቃል። መንግስት ቁርጠኛና በሰራተኛ ጉዳይ ላይ ያለውን ፈጣን የሆነ እርምጃ ቢወስድ ግን ይሄ ሁሉ ነገር ባልሆነ ነበር። በሳውዲ አረቢያ በብዙ ሺህ የሚቆጠሩ ወገኖቻችን በሀገር ቤት በደረሰ አደጋ ሁሉ አብያተ ክርስቲያኖች ሲቃጠሉ ወይም ሊሰራ ሲታሰብ፣ መስጂዶች ሲቃጠሉ ወይም ሊሰራ ሲታሰብ መቼም መስሪያው የሚጠየቀው አረብ ሀገር ባሉ ወገኖቻችን እህቶቻችን ናቸው። ይሄ ብቻም አይደለም። ቄሶቻችን፣ ኡስታዞቻችን የታመሙ ጊዜ ጥሪያቸውን ያቀርባሉ። ኡስታዛችን እንዲህ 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 አይነት ነበር ይባላል። ነገር ግን እህቶቻችን ዛሬ የደም እንባ ሲያለቅሱ አንድ ኡስታዝ ድምፅ አልሆነላቸውም። አንድ ቄስ አይጮህላቸው፣ ማንም አያስታውሳቸው። አረብ ሀገር ያለች እህትን ለልመና ብቻ ያስታውሷታል። ግን ያማል። መንግስት ይህንን ጉዳይ እየቀለደ ነው የሚገኘው። የእውነት ለመናገር ማንኛውም አካል ፈቃደኛ ከሆነና ፊት ለፊት ለመወያየት ፈቃደኛ ከሆነ የሳውዲ አረቢያ መንግስት እስረኞችን በቀጥታ ለማሳፈርና እንዲሁም ለዓለም አቀፉ የስደተኞች ጉዳይ እንዳይወቀስ ይፈልጋል። በጸረ ሽብር ወይም የሀገርን ሉዓላዊነት ደፍረዋል በሚል አይከሳቸውም። የሳውዲ አረቢያ መንግስት ጠንቅቆ ያውቃል ለዕለት ጉርሳቸው የሚፈልጉ እንደሆኑ። የሳውዲ አረቢያ መንግስት ጠንቅቆ ያውቃል። ወታደሮቹ ውሃ ይዘው ሰራተኞች ወይም ደንበር የሚጥሱትን ይይዛሉ። የመጀመሪያ ስራቸው ውሃ ያጠጧቸዋል። ከዛም ወደ ማረፊያ ቦታ ይወስዷቸዋል። ከዛም ወደ ሀገራቸው በነፃ ያሳፍሯቸዋል። ነገር ግን የኢትዮጵያ መንግስት ለመቀበል ፈቃደኛ ባለመሆኑ፣ በተለይም ደግሞ በዓለም አቀፍ ደረጃ የኮሮናን በሽታ ምክንያት በማድረግ ሲሰጥ የነበረው ምክንያት ከእውነት እየራቀ ነው። ዜጋን የማሰቃየት እርምጃ መንግስት እየወሰደ መሆኑ ግልጽ ነው። የተቃዋሚ ፓርቲዎች፣ የሃይማኖት አባቶች ሁሎችም ለወንበር የሚታገሉ እንጂ የዜጋውን ችግር ጠንቅቀው የማያውቁ፣ ልክ እንደ አደይ አበባ ወይም እንደ መስከረም ወፍ ምርጫ በመጣ ቁጥር በዝተው የሚታዩትና መንግስትን ችግር አለበት የሚሉ የፖለቲካ ፓርቲዎች ሳይቀሩ ለስደተኞቻችን አንድም ድምፅ ሲያሰሙ አንመለከትም። በሳውዲ አረቢያ ዜጎች ተስፋ ቆርጠው ራሳቸውን አጥፍተዋል። አው ለዚህ ማሽቃበጥ ወይም ደግሞ እውነተኛ መንግስት ለዜጋው አለመቆርቆርና ቆራጥ የሆነ እርምጃ አለመውሰዱን የምናየው የምናውቀው ነው። ባለፉት ወራት በጣሊያን አንዲት ዜጋችን ፍየል ታረባ የነበረች ተገላ በመገኘቷ የአዲስ አበባ መስተዳደርና የውጭ ጉዳይ ሚኒስቴር ተባብረው አስከሬኗን አዲስ አበባ ይዘውልን መጥተዋል። እሰየው ነው። በጣም ነው የሚያስደስተው፣ ዜጋችን ናትና። በተለይም ደግሞ ለቤተሰቦቿ መንግስት አለን ለካ እንዲሉ ለሌሎችም የሚያስተምር ነው። ነገር ግን ሳውዲ አረቢያ ከ40,000 የሚበልጡ ዜጎች ታስረው እነሆ መፍትሄ አጥተዋል። መንግስት በየሳምንቱ የሚያቀርብልን መረጃ 338 ወይም ደግሞ 295 ዜጎች ገቡ እያለ post የሚያደርግልን። አዎ፣ በሳውዲ አረቢያ በአማካይ በሳምንት ከ2000 በላይ ዜጎች ይታሰራሉ። የኢትዮጵያ መንግስት ግን ወደ ሀገር እያስገባ የሚገኘው 1000 ዜጎችን ብቻ ነው። ዜጎቻችን በየሆስፒታሉ ወድቀው፣ ዜጎቻችን ታመው ነፍሳቸውን ለማዳን ወደየኤምባሲውና ወደየቆንስላው ቢያቀኑም እስካሁን ድረስ መፍትሄ አላገኙም። ይባሱን ብሎ ሙስናው ተስፋፍቶ በሪያድ በየቀኑ ከ12 እና 18 ሰው ቢሉም፣ ነገር ግን ከሪያድ ወደ አዲስ አበባ የሚገቡ ዜጎች ቁጥራቸው ከዚህ የላቀ ነው። እንዴት እንዳሰሩ ግን ሲናገሩ ከ3000 እስከ 4500 ብር በኤምባሲው እንደሚያልቅላቸው በአካልም አናግረናቸዋል። በግልጽ መንግስት አሁንም ቁርጠኛ አለመሆኑና ኤምባሲውን እንደ ግል ርስታቸው የያዙ ደላሎች ጋር በመመሳጠር በዜጎቻችን ላይ ቁማሩን ተያይዘውታል። ዋናው ጉዳይ በአዲስ አበባ ምናልባት ስለ ዜጎች ጉዳይ የሚሰማ ካለ ሰላማዊ ሰልፍ ለመጥራት አሰብኩ። የሚመጣ ባይኖር እንኳ እኔ ታጠቅ በመስቀል አደባባይ ወይም በአብዮት አደባባይ ብቻዬን እንደ እብድ ለመጮህ ወሰንኩ። ግን መንግስት እኔንም ወንጀለኛ ብሎ ያስረኝ ይሆን? ግን ማን ይሰማል? ዜጎችስ ተከትለውኝ ይወጡ ይሆን? በዚህም የሚመለከታችሁ ወገኖቻችን እጅግ በሚያሳዝን ሁኔታ በሳውዲ አረቢያ ተዘግተው የሚገኙ፣ ልጆች ይዘው ታመው ወደ ሀገራቸው ትኬት ቆርጠው ለመግባት ተመዝግበው እስከ 8 ወርና 9 ወር ያልደረሳቸው በገንዘብ እየተቸበቸበ ያለውን ጉዳይ መንግስት ይህንን ትኩረት ባይሰጥም በተለይ የሰራተኛ ጉዳይ ሚኒስቴር በዚህ ላይ ፍቃድ እንዲሰጠን እንጠይቃለን። መላው አዲስ አበባ በዚህ ጉዳይ ላይ መንግስትን እንዲያስታውቅልንና በዚህ ላይ ወገኖቻችሁ ተዘግተውና እየሞቱ ያላችሁ ወገኖቻችን ድምጻችንን ማሰማት ይኖርብናል። በመሆኑም ስደተኞች በየቀኑ እየሞቱ ነገር ግን እንደሞቱ የማይዘገብ፣ ራሳቸውን አጥፍተው ማን እንደሆኑ እንኳ ኤምባሲው ስለ ጉዳዩ አጣርተን እንለጥፋለን ከማለት ውጭ እኛ እንኳ የምናውቀው መረጃ በውስጣችን ያለ ብዙ ነገር እንዳለ ልንገልጽላችሁ እንወዳለን። ለምሳሌነት በሪያድ በሹነል ኻድማት አንዲት እህታችን እጇ እግሯ ውሃ ቋጥሮ በሳት ይሁን በሙቅ ውሃ ተገርፋ ይሁን ወይም በባዶ እግሯ ይዟት መጥቶ ይሁን አሰርታዋ ይዟት የመጣች አንዲት እህታችን እጅግ አሳዛኝ ሁኔታ ላይ በመሆኗ ለኤምባሲው ታጠቅ በተደጋጋሚ ቢደውልም በነገው ዕለት ሂደን እናያታለን በሚል፣ ነገር ግን ሌሊቱን ራሷን በሻርፕ ታንቃ የሞተችው እህታችን ጉዳይ ሁሌም ቢሆን ያመኛል። መንግስት ስለ ጉዳዩ መግለጫ እንኳን እንዲሰጥ፣ ምክንያቱም ታጠቅ መረጃውን ቢሰጥ የታመጣው በሚል በእኔ ላይ ችግር ይፈጠራል በሚል በኤምባሲው ውትወታ ስለ ጉዳዩ አጣርተን መረጃ እንሰጣለን ብለው እናትና አባት የዋህ ልጃችን ትመጣለች ብለው እያሰቡ ይሆናል። ልጃቸው ግን በሻርፕ ታንቃ ሙታለች። ማንነቷም ታፍኖ ቀርቷል። ታጠቅ ይህንን ጠንቅቆ ያውቃል። በቅርብ ጊዜ ከ20 ዓመት በላይ የተዘጋች አንዲት ኢትዮጵያዊ ለታጠቅ መረጃ ከደረሰው በኋላ ታጠቅም ዘመዶቿን በማግኘት ዘመዶቿ ልጃችን ሙታለች ብለው ሰደቃ ካወጡበት ድንገት በማግኘታቸው ተደስተው ያገኘቻትንም ልጅ ኤምባሲው በህጋዊ መንገድ አወጣለሁ ብሎ ኤምባሲ ካወጣላቸው በኋላ ነገር ግን ሁለቱንም ወደ እስር ቤት ከቷቸዋል። ማን ይጠይቃል? ወገን የለም። ታጠቅ ያነባል። ታጠቅ የሚያውቀውን ሁሉ አይናገርም። ታጠቅ በውስጡ የታመቁ ብዙ መረጃዎች አሉ።
ግን ለማን ይናገራል? መረጃውን የሚቀበሉ አካላትም አብረው ይሰራሉ ወይም ደግሞ እኔን አይመለከትም ይላሉ፣ ወይም ደግሞ ሌላ ማለት ይቻላል። ነገር ግን አስፈላጊ ባለመሆኑ ከዚህ ድርጊቴ ራሴን ማቀብ ይኖርብኛል። የእውነት የምነግራችሁ ለማስመሰል ሳይሆን ብዙዎቻችሁ የምታውቁ ነው። ታጠቅ ያለ መረጃ አንዳችንም ነገር ለሕዝብ አያወጣም። አላፍትና ይሰማኛል። ታጠቅ ለመታወቅ አይደለም። ታጠቅ ማን ነው? ታጠቅ ለዜጎች ብቻ እንጂ ለማንም አያሽቀብጥም። መንግስት ከዚህ ቀደም እጅግ በሰፊው ሁኔታ የኢትዮጵያ መንግስት ከሚያገኘው በወር 75 የሳውዲ ሪያል ለቪዛ ይጠይቃል። ለሆቴል ያስፈልጋል በሚል forged ቆንስላ ውስጥ እየተሰራ 100 ሪያል ይቀበላሉ። ገንዘቡን ግን የሚካፈሉት ካድሬዎች ነበሩ። በመሆኑም ሀገራችን ኢትዮጵያ ከምታገኘው በላይ ኤምባሲውና ቆንስላው ከፍተኛ ገንዘብ ያገኙ ነበር። ታጠቅ መረጃው ቢኖረውም ለማን ይናገራል? ለአማራ ልማት ማህበር አልማ በሚልም አደራጅተው ገንዘብ ይመዘብሩ ነበር። ነገር ግን የአልማዎቹ ሊቀመንበሮች የሌላ ብሔሮች ነበሩ፣ ይቀልዱም ነበር። ታጠቅ ግን መረጃም ነበረው። ለማን አቤት ይላል? ራስን ለችግር ማጋለጥ እንደሆነ ስለሚረዳ ዝምታን መርጧል። በብዙ ቦታዎች አምባሳደሮች ሲመጡ፣ ባለስልጣናት ሲመጡ ኬክ እየቆረሱ፣ ቡና እያፈሉ፣ አረንጓዴ፣ ቢጫ ቀያቸውን ኢትዮጵያዊነት እየለበሱ የሚያሽቃብጡ ብዙዎች በቆንስላውና በኤምባሲው ውስጥ ተኮልኩለዋል። የግል ንብረታቸውም አድርገውታል። ይህ ብቻ አይደለም። የድረሱልን ድምፅ ለማሰማት ወደ ቆንስላው የመጣ በ community ው እንጀራ በማስገደድ ሲያስጋግሩ የነበሩ ኢትዮጵያውያንንም አግኝተናል። ብቻ ምን ብዬ ልንገራችሁ፣ ግን ሁኔታው ሀገሩ ተመችቷቸዋል። በነጻነት መረጃን አውጥቼ እንዳልናገር፣ አዎ ጉዳዩን መረጃ የት ነው ያገኘ በሚል በተለይ ባለፈው ከ20 ዓመት በላይ የተዘጋችው ዜጋችን ከኤምባሲው የተሰጠኝ መልስ ታጠቅ ራስክን ተጠንቀቅ፣ እንዲህ በሚል social media ለምን ትለቃለህ ነበር። እኔ ግን የመለስኩት መልስ አሁንም ኤምባሲ የሚሰማ ከሆነ ቃል በቃል እናገራለሁ። ገና አሁንም ሌላ የጠፋ አጎት ያለ ካለች እፖስታታለሁ ነበር መልሴ። ለዚህ ደግሞ ማንኛውም ዓለም አቀፍ ሚዲያ የጠፉ ዜጎችን ማገናኘት ወንጀል እንዳልሆነ ጠንቅቄ አውቃለሁ። ነገር ግን ታጠቅ የሴትየዋን ፎቶግራፍ 20 ዓመት የዘጋችው ሳውዲዊት ይህች ናት ብሎ post አላደረገም። ወይም ደግሞ በፍርድ ቤት ያልተረጋገጡ መረጃዎችን በፍጹም ታጠቅ post አያደርግም። አንዳንዶች በዚህ አጋጣሚ ጥንቃቄ የሚያስፈልገው እከሌ ታሰረ፣ እከሌ በዚህ ሄደ፣ የደላላ ቁጥር ስጡን እንደውልበታለን የሚሉ ካሉ በእውነትም በስህተት ላይ ናቸው። አንደኛ ሌባውና ደላላው እንዲደበቅ እየተባበሩ ነው። ሁለተኛ ጉዳዩን የሚከታተለው የሳውዲ አረቢያ የደህንነት መስሪያ ቤት እንጂ በዩቲዩብ ወይም ደግሞ በፌስቡክ እንዳልሆነ ተረድታችሁ እንዲህ አይነት ድርጊት ውስጥ ያላችሁ ራሳችሁን ማቀብ ይኖርባችኋል። በሌላ በኩል ደግሞ አዎ ራሳችሁንም ለግለሰቦች አደጋ ትዳርጋላችሁ። የኔን ወንድም ይህ ነው የደፈረ፣ ይህ ነው ያስገደለ እያልክ post ብታደርግ ካለህበት እበቀልሃለሁ። ይህ ማለት ሁሉም ሰው ወንጀለኛ መሆኑን በፍርድ ቤት እስካልተረጋገጠ ድረስ በዚህ ሄደ፣ በዚህ መጣ፣ ደላላውን በዚህ አናገርኩት፣ በዚህ ቆረጥኩት፣ በዚህ አስፈራራሁት የሚሉ ሕግን ጠንቅቆ ካለማወቅ ወይም ደግሞ ተጠያቂነት አለው። ሌባው ወይም ደላላው ራሱን እንዲከላከል መርዳት፣ እንዲደበቅ ማድረግ ወይም ደግሞ ወንጀሎች ካሉ ከሚመለከተው አካል ጋር ሆኖ መስራት እንጂ በፌስቡክ ወይም በዩቲዩብ ማውጣት አስፈላጊ አይደለም። ታጠቅ ግለሰቦችን ወይም ደግሞ መረጃዎችን የሚያወጣው መረጃዎችን መጀመሪያ አጣርቶ እርግጠኛ ከሆነ በኋላ እናትና አባትን ለማፈላለግ ብቻ ነው። ሌላውን ስራ ግን የምንሰራው ከሚመለከታቸው አካላት ጋር ነው። በመሆኑ በአዲስ አበባ የሚመለከተው አካል ታጠቅን ሊያግዘው የሚፈልግ ካለ አንዳንድ የመንግስት መስሪያ ቤቶች በተለይም ምርጫው ከመቃረቡ አንጻር በአሁኑ ሰዓት ብዙ ስራ እንደሚበዛባቸው እንዲሁም ለማስተናገድ ብዙዎቹ ፈቃደኛ አይደሉም። በመሆኑም በሳውዲ አረቢያ የተዘጉ ወገኖቻችን ሁሌም ቢሆን ራሳቸው ጥረት ያስመጧቸው ይመስል ከዚህ ቀደም ከተለያዩ ለጋሽ ሀገራት ብዙ ገንዘብን እየተቀበሉ የኢትዮጵያ መንግስት ሴት እህቶቻችን ህፃናቶችን ቢያስገባም በወንዶች ላይ ግን እንዳይገቡ አሁንም እገዳ የጣለው የኢትዮጵያ መንግስት መሆኑ ሊታወቅ ይገባል። መንግስት እያስገባው ነው ይለናል። እርግጥ ነው ሀገራችን በውስጥም በውጭም ያለባትን ችግር ለመጋፈጥ፣ ነገር ግን በሳውዲ አረቢያ ያሉ ዜጎቻችን ወደ ሀገራቸው መግባት ይኖርባቸዋል። የውጭ ጥናትን በተለይም በህዳሴ ግድብ ላይ ሁላችንም እጅ ለእጅ በመያዝ አንድ በመሆን የሀገራችንን ሉዓላዊነት ማስጠበቅ ይኖርብናል። ብዙ ልዩነቶች ቢኖርብንም ልዩነታችን መፍታት የምንችለው ሀገር ሰላም ስትሆን ነው። ነገር ግን ስደተኛውን ማን ነው የሚያስታውሰው? ስደተኛውን ማን ነው የሚጮህለት? ለስንቱ ኡስታዞች፣ ለስንቱ መሻዮች፣ ለስንቱ ለታመሙ፣ ለስንቱ ወገኖቻችን ደራሽ የሆኑ እህቶቻችን ዛሬ ማን ነው የሚጮህላቸው? ስንቱ YouTuber ዛሬ ግን ድምፁን አያሰማም። እስከ መቼ ድረስ መንግስት እውነት አያንገበግበው? ወደ ሳውዲ አረቢያ ለስብሰባ የሚመጡትስ ከምክትል ጠቅላይ ሚኒስትር ደመቀ መኮንን ጀምሮ በሳውዲ አረቢያ የሚገኙ ዜጎቻችን ልዩ ጥቅም ለብዙ ዓመታት አገልግለው ማደስ አቅቷቸው ያለ ንብረታቸውን ጓዛቸውን ከቀረጽ ነፃ ብሎም ከቀረጽ ነፃ እንኳ ባይቻል በረዥም ጊዜ ውስጥ ሊከፍሉ ካሸጡ ደግሞ cash እንዲከፍሉ በማድረግ ትብብር እንዲያደርግ ስንጠይቅ እንኳ ፈቃደኛ ያልሆነ መንግስት ቢያንስ እንኳ ወደ ሀገራቸው እንዲገቡ አለማድረግ ምን የሚሉት ጉዳይ ነው? ጉዳዩ የዛሬ 5 ዓመት በፊት 6 ዓመት የሳውዲ አረቢያ የምህረት አዋጅ ባወጣበት የሳውዲ አረቢያ መንግስት ለማቋቋሚያ በሚል 96 ሚሊዮን ዶላር ለኢትዮጵያ እርዳታ ቢረዳም በየቦታው የተወሰኑ 1,000 ብርና እንዲሁም ለመሳፈሪያ ከሰጡ በኋላ ሌላው ገንዘብ ግን ካድሬዎች ተውታል። በባህር ዳር አንድ ህንፃ ተጀምሮ ቀርቷል። ሌላኛው ባለ አራት ፎቅ ህንፃ አሁንም ባለቤት አልባ ሆኖ ሽንት ቤት እየተጠቀሙበት ታጠቅ በየዓመቱ ሲያሳያችሁ ነበር። ስደተኞች ከመተከልና ከተለያዩ ቦታ ተፈናቅለው በጊዮርጊስ ቤተክርስቲያን በተለያዩ መስጂዶች ሲጠለሉ፣ ነገር ግን ባለ አራተኛ ፎቅ ህንፃ ለሽንት ቤት ሆኖ መመልከት እስካሁን ድረስ የቤቶች ልማት እንዲሁም የአማራ ልማት ማህበር ወይም አልማ እንዲረከብ ታጠቅ በተደጋጋሚ ጥቆማ ቢያደርስም ፈቃደኛ ካለመሆናቸው አንጻር ባለ አራተኛ ፎቅ በባህር ዳር ከተማ ባለቤት አልባ ሆኖ ተቀምጧል። ወጣቶች ግን ሊያለሙበት ቢጠይቁ ከቦታው ቢዘረጉ ምናልባትም ደንብ አስከባሪዎች ከቦታው ያባርሯቸዋል ወይም ደግሞ ያስሯቸዋል። ግራ የሚያጋባው የስደተኛው ጉዳይ መፍትሄ እስካሁን ባልተገኘበት በመሃል አዲስ አበባ በቦሌ ታፍነው እየተሰቃዩ የሚገኙ እህቶቻችን ጉዳይም መንግስት ለሰራተኞች ያለው ቁርጠኛ የሆነ ፖሊሲ አለመኖር ዜጎቻችንን በሰው ሀገር ብቻ ሳይሆን በሀገራችንም እየተደፈሩ አንገታቸውን ደፍተው እንዲኖሩ አድርጓቸዋል። ለዚህ ማሳያ የሚሆነው ደግሞ ከዚህ ቀደም የነገርኳችሁ ነው። ጋዜጠኛው ወደ ጓደኛው ቤት በሄደበት ሳው ባልቴቷ የምትመለከተው የቴሌቪዥን ቻናል በአረብ ሀገር ስለተወረወረችው ኢትዮጵያዊት ሲሆን እያነቡ ከንፈራቸውን እየመጠጡ የራሳቸው ሰራተኛ ግን አው አጮልቀው በበር ሲመለከቱ ቢያዋት ወጡ ካረረ አንቺንም እንደዚች ልጅ ነው የምወረውርሽ ነበር ያሉት። ይህ ጉዳይ እጅግ አሳሳቢ ነው። ብዙ እህቶቻችን ብዙ ችግር ደርሶባቸዋል። ብዙ እህቶቻችን በመሃል አዲስ አበባ ለዓመታት የሰሩበት ሳይከፈላቸው ቀርቷል። ብዙ እህቶቻችን አቤት ቢሉም በየፖሊስ ጣቢያው ሰሚ አጥተዋል። ብዙ እህቶቻችን በስም አጥፊነት ወርቅ ሰርቃኛለች፣ ብር ጠፍቶኛል፣ ልጅ ደብድባበኛለች፣ ልጅ ጥላ ጠፍታለች፣ በተለያየ ምክንያት አሰቃይተዋል። አዎ ወጡን አሳምረው ሲሰሩ ዘይትና ቅቤ አድርገው አሳምረው ሲሰሩ ቅቤና ዘይቱ ሲያልቅ አንቺ ምን አለብሽ የሚሉ ሀብታሞች፣ እንደ ነገሩ ተደርጎ ሲሰራ አንቺ ምን አይነት አሰራር የማትችይ ነሽ የሚሉ ብዙ ሰራተኞች የሚሰቃዩ መኖራቸው በጥናት የተረጋገጠ ጉዳይ ነው። በተለይም ደግሞ ፍትህ ያስፈልጋል። የዛሬዋ እህታችን ለ1 ዓመት ከ2 ወር በአዲስ አበባ በቦሌ ተዘግታ ያን ያክል በአካል ላይ ስቃይና የፀሐይ ብርሃን ሳታይ ይህን ያህል ስቃይ ያየች፣ ሌሎችም ብዙ ዓመት የሆናቸው እንደሚኖሩ መገመት አያዳግትም። በመሆኑም ታጠቅ ሚዲያ ሰላማዊ ሰልፍ በመጥራት በመስቀል አደባባይ ወይም በአብዮት አደባባይ ለዜጎቻችን ጉዳይ በአስቸኳይ ወደ ሀገራቸው እንዲገቡ ጥሪ ማድረግ እንዳለበት ያስባል። በዚህ ጉዳይ ላይ የሚመለከተው አካል በተለይም የበጎ ፈቃደኛ የተለያዩ ድርጅቶች በዚህ ጉዳይ ላይ ልታናግሩኝ የምትፈልጉ ብትጽፉልኝ ካላችሁበት ቢሮ ድረስ በመምጣት ለማናገርና ሙሉ የሆኑ መረጃዎችን ልሰጣችሁና በመተባበር ዜጎች ድምፅ እንዲያሰሙ ማድረግ ይኖርብናል። አሁንም ፍትህ እንጠይቃለን። የተቀበረ ፍትህ አለ። ወገኖቻችን ደሞዝ ሳይይዙ ህመምተኛ ሆነው ወደ ሀገራቸው የ8 ዓመት ደሞዝ ተቀምታ ከ3 ቀን በፊት ያያችኋት እመቤት ብር ለምነን ነው ያሳፈርናት። ሙሉ ወርቅ በሹነል ካድማት ከ2 ዓመት በላይ ተሰቃይታ ብር ለምነን ነው ያሳፈርናት። እውነት መንግስት የት አለ? ኤምባሲው ምን እየሰራ ነው? እስከ መቼ ድረስስ? ሰው ምን እየሰሩ ነው? ኤምባሲው ቆንስላ ሁሌ የሪያድ ኤምባሲ አያሳፍርምን? 16 ሰው post እያደረገ እኔ በአካል ያናገርኳቸው፣ እኔ በአካል ኤርፖርት ላይ ያገኘኋቸው፣ በገንዘብ ተሰርቶላቸው ከሪያድ የመጣው አውሮፕላን ከ150 የሚሆነው በዚሁ መንገድ የመጡ ናቸው። ግን በገንዘብ እየተቸበቸበ እናንተ 10 ሰውና 14 ሰው ብቻ ነው ትሉናላችሁ። መንግስት ግን አይጠይቅም። ሳውዲ አረቢያ ውስጥ በአረብ ሀገር ላይ የሚመዘበርን ገንዘብ አይጠይቅም። የጀመራችሁትን ህንፃ ለመጨረስ ቦታ እንመራችኋለን እያላችሁ የተለያዩ የክልል አመራሮች፣ የተለያያችሁ አምባሳደሮች ወደ ሳውዲ አረቢያ ትመጣላችሁ። ለሳውዲ አረቢያ ለሚገኙ ዜጎች ግን ቅንጣት ታክል የሰራችሁልን፣ ቅንጣት ታክል ያበረከታችሁልን የለም። በእናንተ ቢሆን ኖሮ ተመዝብረናል። የሀገሪቱ ህግ እኩል ስለሚያደርገን እንጂ በእናንተ ዲፕሎማሲ የተፈታልን ችግር የለም። እናውቃለን። ደሞዛቸው የተቀሙ ዜጎች ደሞዝ አጥተው ድረስልን ሲሉ በህንፃ ውስጥ ያሉበት ቦታ እየታወቀ ነገር ግን ሂዶ የሚያወጣ ጠፍቶ ስልክ ተቀብሎ ሕክምና የሚያስፈልጋቸው ሕክምና አጥተው ለረፍት ለ2 ዓመት ኩንትራት መጥተው 12 ዓመት የሆናቸው ባሰሪታቸው ስም መኪና ገዝተው ተቀምተው መረጃና document እያላቸው ከጎናቸው የሚቆም ጠፍቶ ለብዙ ዓመታት ያፈሩት ንብረታቸው መኪኖቻቸው ሳይቀር ማደስ አቅቷቸው ግን ንብረታቸውን መንግስት ከቀረጥ ነፃ ሳይሆን ነገር ግን ቀስ ብለን እንክፈል፣ አነስተኛና ጥቃቅን እናበድራለን ከምትሉ ልጆቻችንን እባካችሁ መኪናችንን አስገብተን ልጆቻችንን እንመግብበት፣ ጎዳና ላይ አንውጣ ብለው ጠየቁ። መኪናውን የምንሸጠው ከሆነ ወዲያውኑ መንግስት ወዲያውኑ የውል ማዞሪያ ስንፈጽም ያለብንን ዕዳ እናስገባለን አሉ አማራጭ። አረ ይህም ከቀረ ለህዳሴው ግድብ ገቢውን መኪኖቻችን በሳውዲ አረቢያ ሙአሰሳ ወይም በሸሪካ በመሆናቸው ኢቃማቸው ተበላሽቶባቸው ብዙዎች ወንድሞቻችን ባሳችንን ኤምባሲው ይረከበንና ሽጦ ለህዳሴው ግድብ ገቢ ያድርገው እስከ ማለት ደርሰዋል። ግን መንግስት ይህንን የሚሰማ አምባሳደር የታለንና? አምባሳደሮቻችን ሁሉ ስራ በዛብን ይላሉ። እኛ የምንጠይቀው ጥያቄ ዜጎች መቼ ነው ወደ ሀገራቸው የሚገቡ ነው። እነሱ የሚያመጡት ጥያቄና እየለፋ ነው የሚሉት ነገር ግራ የሚያጋባ ነው። የሳውዲ አረቢያ መንግስት እያለ ያለው ዜጎቻችሁን ተረከቡን ነው በነፃ። ከእውነት ነው፣ ከእውነት ነው የሚያሳዝነው፣ ከእውነት ነው የሚያሳዝነው። መንግስት በትክክል ትክክለኛው እንደ መንግስት ዜጎች ሁሎችም በህግ ፊት እኩል ናቸው የሚለውን ተግባር ላይ እየዋለ አይደለም። ዶክተር አብይ አህመድ በጣም ከወደድናቸው እጅግ በጣም የታመሙትን ሆስፒታል በማየት፣ ስደተኞችን ወደ ሀገራቸው እንዲገቡ በግል አውሮፕላናቸው ሳይቀር አብረው ይዘው በመምጣታቸው ነበር። ነገር ግን ምስጋናችን ብዙም አልቆየም። ዜጋ የተሰቃየበት ዘመን ቢኖር ይሄ 2 ዓመት፣ ዜጋ ያለቀሰበት ዘመን ቢኖር ይሄ አንድ ዓመት። ስንቶች ራሳቸውን ሽንት ቤት ውስጥ ታንቀው ሙተዋል። አዎ አዎ፣ መንግስት አሽቃባጭ ነው። አዎ፣ ጣሊያን ላይ ለሞተችው ሚዲያው ስላራገቡ የሞተ አስክሬን የውጭ ጉዳይ ሚኒስትር የአዲስ አበባ መስተዳደር ሙሉ ወጪውን ሸፍኖ ከጣሊያን አዲስ አበባ። አቤት ለአንድ ዜጋ ያለው ክብር! እሰየው ጥሩ ነው። ግን 40,000 የሚያለቅሰው ሳውዲ አረቢያ ያለው እህት ወንድም ከሞተ ዜጋ ሳንሞት ደረሱልን የሚለው ዜጋ በቪዲዮ የተደገፈ ሙሉ መረጃ ያለ መንግስት ባመነው 40,000 ዜጎች አሉ ብሎ ግን አሁንም ቢሆን ታጠቅ ዝም አይልም። በስደተኞች ጉዳይ ምንም ይሁን ምን በሳውዲ አረቢያ ምን የሳውዲ አረቢያን ሕግ ጠንቅቄ ያውቃለሁ። ሳውዲ አረቢያን ሁለተኛ ሀገሬ ናት። ሳውዲ አረቢያ ወድጄ ነው የምኖርባት፣ ግብር እየከፈልኩ አስገድዳኝ አይደለም። ሳውዲ አረቢያ መጠጊያዬ ናት። ሳውዲ አረቢያ የኑሬው የኔ የህይወቴ መሰረት ናት። ሳውዲ አረቢያ ኢትዮጵያ ላይ ያላገኘሁትን የስራ እድል የሰጠችኝ ናት። ሳውዲ አረቢያ የሃይማኖት ትምህርት የተማርኩባት ናት። ሳውዲ አረቢያ ለኔ ሁለ ነገሬ ናት። ነገር ግን የሳውዲ መንግስት የሚጻረሩ አንዳችም ነገር post አላደርግም። ከሆነ ግን ኤምባሲውና ቆንስላው ብቻ በዜጎች ጉዳይ ላይ ቅሬታ እንደሚኖራቸው አውቃለሁ። ይህን ስል ግን ጀግኖች ለስራ የቆማችሁ መኖራችሁን አውቃለሁ። ጀግኖች ሁላችሁንም ማለት እንዳልሆነ ልትገነዘቡ ይገባል። ግን እርግጠኛ መሆን የምትችሉት በሳውዲ አረቢያ ታጠቅ ቢጠየቅ ለኔ ተጠያቂነት ኤምባሲና ቆንስላን ብቻ ነው ጣቴን የምቀስረው። የሳውዲ አረቢያን ሕግ ጠንቅቄ አውቀዋለሁ። በሳውዲ አረቢያ ውስጥ ጣቴንም አልቀስርም፣ አንዳችም አልተነፍስም። በውስጤም ይሁን በውጬ በሳውዲ አረቢያ ከዚህ ቀደም የምታወቀው ሳውዲ አረቢያ ሁለተኛ ሀገሬ ናት። ስኖር እንደ አንደኛ ሀገሬ ነው ማከብራት መወዳት። ግን ዙሮ ዙሮ መግቢያ ኢትዮጵያ በመሆኗ ሳውዲ አረቢያ ሁለተኛ ሀገሬ ናት። አስፈላጊ ሆኖ ከተገኘ ሳውዲ አረቢያ እኔን የሚያስፈልጋት ከሆነ ሕይወቴንም እሰጥላታለሁ። ግልጹን ልንገራችሁ፣ ሳውዲ አረቢያ የሚያስፈልጋት ሆኖ ከኔ የምጠብቀው የለም። ግን አስፈላጊ ነገር ቢሆን ለሳውዲ አረቢያ እኔ ሕይወቴን አሳልፌ እሰጣታለሁ። ሳውዲ አረቢያ የኔም ሀገሬ በመሆኗ። ግን ሳውዲ አረቢያ ላይ ያለውን ሕግ ተጠቅማችሁ ምን አገባህ፣ ምንድነው ስራ፣ ስለ ዜጎች ማህበረሰቡ እንዴት እየተከተለው ነው፣ ማህበረሰቡ ታጠቅ ብሎ እንዴት ይላል፣ እንዴት ችግራችን አደባባይ ላይ ይወጣል በሚል ብቻ እኛ ችግሩ ከተፈታ አይታችኋል። ጥሩ ስትሰሩ ስናመሰግን ነበር። በአፋር ላይ ባደረግኩት ትብብር እናንተም ደብዳቤ ስትጽፉ ሳመሰግናችሁ ነበር። ከሰራችሁ እኔ ያጎቴ ልጅ መጥቶ እንዲቀጠር ፍላጎት አለኝ እንዴ? እኔ የብሔር ችግር አለብኝ እንዴ? የሃይማኖት ችግር አለብኝ እንዴ? የለብኝም። ለመታወቅ ለክብርያ ነው እንዴ? ካድሬ ነኝ እንዴ? አይደለም። ለህሊናዬ ብቻ ነው። ዜጋ ግን ሲያለቅስ ታጠቅ ብለው ወደ እኔ የሚመጡ ቪዲዮዎች የሚያስለቅሱ በመሆናቸው ያመኛል። እናንተ ግን ትቀልዳላችሁ። ወደ ቆንስላ የመጣ ለ community እንጀራ ጋጋሪ ያደረገ ዜጋ ደፍራ ስትመጣ መብቷን ከማስከበር ይልቅ በጓዳ በር ለሚስቶቻችሁ ቪዛ የምትጠይቁ መኖራችሁ ጋጠ ወጦች ብዙዎች ኤምባሲ፣ እኔ ጅማ ዩኒቨርሲቲ፣ ባህር ዳር ዩኒቨርሲቲ፣ ጎንደር ዩኒቨርሲቲ ስለተመረቀ የሳውዲ አረቢያን ችግር አይፈታውም። ችግሩን የሚፈታው በሳውዲ አረቢያ ብዙ ዓመት የኖሩ ሰዎች ብቻ ናቸው። መንግስት ካወቀበት ሪያድ ለብዙ ዓመት የኛ የኢትዮጵያውያንን ተንኮልም በጥንቃቄ የሚያውቁ፣ ይህ ሲባል የሳውዲ ችግር ብቻ ነው ማለት አይደለም። የኛንም ኢትዮጵያውያን ተንኮል ችግር ጠንቅቀው የሚያውቁ ለ30 ዓመት፣ ለ40 ዓመት፣ ለ20 ዓመት ሳውዲ አረቢያ የኖሩ አካላትን በማህበረሰቡ እጅግ ታማኝ የሚባሉ፣ ገንዘብ የሚያስቀምጡ፣ ሰው የሚያስታርቁ ሰዎች ወደ ኤምባሲ ውስጥ መግባት አለባቸው። ሳውዲ አረቢያ ውስጥ ማስተርስ ወይም ሌላ ነገር እያላችሁ መወዳደሪያ የምታወጡት ለኛ አይጠቅመንም። አራተኛ ክፍል ይበቃል። ዜጎች እንዴት ስለ ዜጎች የሚያስብ ለመንግስት የሚያደርስ ካልቻለ አልቻልኩም የኔ መቀመጥ ምንድን ነው? ሳውዲ አረቢያ ውስጥ ስላሉ ዜጎች ነው እኔ ተወካዬ። ለውጭ ጉዳይ ሚኒስተር ችግሩን የሚያስረዳ ጠንካራ የሆነ እንጂ ሆዳደርና ጫት የሚቅም ባለስልጣን አንፈልግም። Share አድርጉት። በቅርቡ በዚህ ጉዳይ አስብበታለሁ። መስቀል አደባባይ፣ አብዮት አደባባይ ብቻዬንም ቢሆን ማይክራፎን ይዤ ጮኻለሁ። ዜጎች በዚህ ጉዳይ ላይ ልትረዱኝ የምትችሉ የህግ እንዲሁም ደግሞ የሲቪል አደረጃጀቶች በዚህ ጉዳይ ላይ ፈቃደኛ የሆናችሁ ጥቆማ እንድታደርጉኝ እንድታደርሱኝ እዚህ በትብብርና ህግና ስርዓቱን በጠበቀ መንገዱ ለዜጎቻችን ድምፅ ማሰማት አለብን። ወገን አጥተዋል፣ ወገን አጥተዋል፣ እያለቀሱ እነሆ 2 ዓመት ተቆጥሯል። Share አድርጉላቸው፣ like አድርጉላቸው። ተመልሼ በዚሁ ፕሮግራም ከሰሞኑ እመጣለሁ። የሚመለከተውንም አካል አዲስ አበባ ነው ያለው አናግራለሁ። የተለያዩ ምክንያቶች ምርጫ ነው የሉም፣ እከሌ የሉም፣ እከሌ የሉም፣ ትርጉም የለውም። ለዜጋ እኛን አይመለከትም፣ እከሌ ነው የሚመለከተው፣ እከሌ እያንዳንዱ ቢሮ እኔን አይመለከተኝም ነው። እናንተ ገንዘብ ሲሆን ይመለከታችኋል። Share አድርጉልኝ፣ አድርሱልኝ፣ አግዙኝ፣ አግዙኝ። አንድም ሰው ሲቀር እኔም ብቻ ቢሆን፣ እኔም ብቻ ቢሆን ማለት ነው። ከየትኛውም በላይ የዜጋ ጉዳይ ተስፋ ያጡት ወገን ያጡት አይዟችሁ የሚሉት እነዛ የሚያለቅሱት ወገኖች ይበልጡብኛል። የማንም ባለስልጣን የማንም ታጠቂ ምናምን የምታሽቃብጡኝም ከእናንተ እኔ አከብራችኋለሁ ስላከበራችሁኝ። ነገር ግን እኔ እንደወዳችሁ ከፈለጋችሁ የሚያለቅሱ ወገኖችን ተባበሩ። እኔ የግል ችግር የለብኝም። ታጠቅ ምንድነው ምናምን የግል ችግር የለብኝም። የግል ችግር ይሄን ስሩልኝ፣ ይሄ ተበድዬ የለም። አንድም በደል ይሄን ደረሰብኝ አለም። ችግሬ ግን ወገን እያለቀሰ ነው። የግለሰብ ጉዳይ አይደለም። እናንተን እንድናመሰግናችሁ አትፈልጉ። ጀግናው ጀግናው እንድትባሉ አትፈልጉ። ይህን ሰራ እንድትባሉ አትፈልጉ። አትዋሹ። ያልሰራችሁትን የሳውዲ መንግስት የሰራውን ሁሉ እናንተ እንዳሳፈራችሁ እያደረጋችሁ የኢትዮጵያን ሕዝብ አታታሉ። በየሳምንቱ post አታደርጉልን። መገናኛ ብዙሃንም ስለተዘጋው ዜጋ ጩሁ። ስለገቡት ሀገር ቤት ሁሌ 300 እና 200 እያላችሁ ጆሮአችን አታደንቁሩት። ስለ 40,000 ነው እየጮህን ያለ ነው። ራሱን ስለሚያጠፋው ነው። ጂዛን ስላሉት ነው። ሪያድ ስላሉት ነው። ጅዳ ስላሉት ነው። ስለነሱ የት ደረሱ ብላችሁ ጠይቁልን። ስለገቡት ሁሌ ፎቶ እየተነሳ።